ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊ እመቤት ዝናሽ ታያቸው በቀዳማዊ እመቤት ጽሕፈት ቤት አማካኝነት በጅማ ዞን አኮ ከተማ የተገነባውን ኢፋ አኮ ሁለተኛ ደረጃ ትምህርት ቤት ዛሬ መርቀው ከፍተዋል። ትምህርት ቤቱ የተገነባው ጠቅላይ ሚኒስትር ዶክተር አብይ አህመድ ከመደመር መጽሐፍ ሽያጭ ያገኙትን ገቢ ለትምህርት ቤት ማሰሪያ እንዲሆን ለቀዳማዊ እመቤት ጽሕፈት ቤት ባደረጉት ድጋፍ አማካኝነት ነው።
ባለፉት 3 ዓመታት ይሄኛው 26ኛ high school ሲገነቡ ነው። ለዚህ የ high school ግንባታ የፋይናንስ ምንጭ ከመንግስት በጀት ወይም ከመንግስት ተቋማት እንደ ቴሌኮሙኒኬሽን፣ አየር መንገድ ያሉትን አንጠቀምም። ሙሉ በሙሉ የፋይናንስ source ኡ ከመጽሐፍ ሽያጭ የምናወጣው ነው።
ለምረቃ የበቃው ትምህርት ቤት 18 መማሪያ ክፍሎችን ጨምሮ የላይብረሪና የላቦራቶሪ ማዕከላትን የያዘ ነው። የትምህርት ቤቱን ግንባታ ለማጠናቀቅ 8 ወራትም ፈጅቷል። ጽሕፈት ቤቱ በሁለተኛ ዙር ስድስት ትምህርት ቤቶችን ያስገነባ ሲሆን ተጨማሪ አንድ ትምህርት ቤት በግንባታ ሂደት ላይ ይገኛል ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመደመር መጽሐፍ ያገኙትን ከ110 ሚሊዮን ብር በላይ ለገጠር ትምህርት ቤቶች ማሰሪያ ድጋፍ ያደረጉ ሲሆን በቅርቡ ሶስተኛው የመደመር መጽሐፍ እንደሚወጣና የዛም ገቢ ለዚሁ በጎ ዓላማ ይውላል ብለዋል።
የመደመር ትውልድ የሚል ትውልዱን የሚያንጽ፣ ትውልዱን የሚገነባ፣ ኢትዮጵያዊነትን የሚያደረጅ እጅግ ጠቃሚ የሆነ መጽሐፍ በዚህ ዓመት ይወጣል። ይህም መጽሐፍ ታትሞ ሲሸጥ ሙሉ በሙሉ ገቢው ለትምህርት ግንባታ ነው የሚውለው። ቀዳማዊት እመቤት ቢሮአቸው በሚቀጥሉት ጥቂት ዓመታት ወደ 50 high school ለማሳደግ ፍላጎት ስላላቸው ለዚህ የፋይናንስ ምንጭ እንዲሆን ህዝቡም እንዲታነጽበት የተዘጋጀው መጽሐፍ በቅርቡ ለገበያ ይውላል።
በትምህርት ዘርፍ ላይ በትኩረት መስራት ማለት ሀገር መገንባት ማለት ነው ያሉት ጠቅላይ ሚኒስትሩ ትምህርት ሚኒስቴርን ጨምሮ ሁሉም ባለድርሻ አካላት ለትምህርት እድገት መሳካት የበኩሉን ሊወጣ ይገባል ብለዋል።
የኢትዮጵያ ሕዝብ እንዲሁም በየደረጃ ያሉ የበጎ አድራጎት ቡድኖች፣ ግለሰቦች፣ ተቋማት በትብብር ትምህርት ላይ አተኩረን እንሰራለን። ትምህርት ቤት እንገነባለን። ፈተና እንዳይሰረቅ ጠንከር ያሉ ስራዎች እንሰራለን። ዩኒቨርሲቲዎቻችን quality ላይ እንዲያተኩሩ እናደርጋለን። የሀብት ምንጫችን ያለን ሰው ነው። ሰዋችን ደግሞ መማር አለበት። ሰው እንዲማር የምንፈልገው ዋነኛው ዓላማ የብልጽግና ራዕያችን በሬና ገበሬን ለመለያየት ነው። በሬና ገበሬ ያላቸው ትስስር ለምግብነት እንጂ ለእርሻ መዋል የለበትም።
ኢትዮጵያ የያዘችው ውጥን የምትሻገርበት፣ ሕዝቦቿም በተሻለ የኑሮ ደረጃ የሚኖሩባት ማድረግ የሚያስችል ነው። እናድጋለን፣ እንለወጣለን ስንል ግን የማንንም እጅ በመጠበቅ ሳይሆን በራሳችን ሀብትና በሕዝባችን ታታሪነት ብቻ ነውም ብለዋል ጠቅላይ ሚኒስትሩ።
የሀብት ምንጫችን ከኢትዮጵያ ውጭ ከየትም አይመጣም። የእውቀት ምንጫችን ከኢትዮጵያ ውጭ ከየትም አይመጣም። ከውጭ መጠበቁን ትተን በተሰጠን ጸጋ ተባብረን ኢትዮጵያን እንድናለማ አደራ ማለት ፈልጋለሁ። ክብርት ወይዘሮ ዝናሽ ለ26ኛው እናመሰግናለን። በቅርቡ 50 አድርሰሽ እንደምትገናኝ ተስፋ አደርጋለሁ። እናመሰግናለን ብለውሻል። Giiftii keenya ብለውሻል።